እኛ ነን።
የወይን ፍሬዎች ናቸው። የኢየሱስ ክርስቶስ ዋናው ግንዱ ከሆነ ማለት ነው። እኔ የወይን ግንድ ነኝ ካለ ለምሳሌ ስለ ቅዱስ ቁርባን ላይም ሲሰጣቸው ወይን ነው አይደለ? የሚያሰክር ሆኖ ነው። ወይን እያንዳንዱ ከኢየሱስ ክርስቶስ ስጋና ደም ጋር የሚገናኝ ወይን ግንድነቱ ከኢየሱስ ክርስቶስ ጋር የሚገናኝ ወይን በገሊላ ላይ ጥፍጥናው ከበፊቱ የበለጠ ጣዕም ያለው ኢየሱስ ክርስቶስ ለሰው ልጆች የሰጠውን ጣዕም ጥፍጥና ትክክለኛ ጣዕምነት የሚያሳይ ምሳሌ እንጂ እኛ የጠጣን ወይን ያስተፈስል ልበሰብ እያለ የሚያሰክረው ወይን አይደለም ነው።
እሺ አሁን እኔ የምናወራው ስለተጠጣው መጠጥ እኔ ደግሞ እያልኩ ያለው
ኢየሱስ ክርስቶስ ነው ወይን። ኧረ ማን ያስገባው? በእናትህ አስወጣልኝ። እንትን እልክልሃለሁ ብዬ ቆይ።
እኔ አላስገባሁትም።
ቆይ ውጣ፣ ቆይ ውጣ፣ አንዴ አንዴ ውጣ፣ ውጣ፣ ቆይ ውጣ፣ ውጣ፣ ቆይ ውጣ፣ ውጣ፣ በኋላ ውጣ፣ ውጣ። እንትን አይችልም መስማት። ውጣ፣ አንዴ ውጣ፣ ውጣ፣ ውጣ። ቆይ ወሬ ላይ ነን። ውጣ። እሺ፣ በኋላ በኋላ ሌላ ጊዜ። አሁን ውጣ። እንዴት አድርጌ ውጣ እስኪ በሉልኝ። ውጣ። ውጣ አሁን ወይ።
አይሰማም። ቆይ እስኪ ይኸኛው ማስወጣት ይችላል? አልችልም። እኔ ማስወጣት አልችልም። ያንተ ጀለስ ነው።
የኔ ጀለሴ ነው። ውጣ። ውጣው። እንዴት አድርጌ ላስወጣ? ወጥቼ ልግባ እንዴ? ቆይ ቆይ፣ ውጣ ውጣ፣ ቆይ ውጣ ውጣ።
ወጥተህ ግባ። በቃ ልንቀላችሁና ትመለስ።
አዎ።
እሺ።
አዎ። አሁን የገባው የሚለኝ በቃ በሃይማኖት ጉዳይ እንደዚህ ተው አታውራኝ፣ ተው ተው እሱ እያለኝ ነው። እና ልጅ የአሁኑ ልጅ።
ማ? አዎ ጀለስ።
አዎ በጣም በጣም ነው የምወደው። ምርጥ ጀለሴ ነው።
ይመች።
እና ዮና
እና ውስጥ ሰላም ነው።
እንደ ደግሞ ሰላም ያለው አለ።
እኔ ሰላም ነኝ።
ቤተሰቦች tap tap አድርጉ። አሁን ሁላችሁም tap tap አድርጉ። ቤተሰቦች tap tap አድርጉ፣ tap tap አድርጉ።
የእኔዎቹ እንዴት ናችሁ? ኑሩልኝ። ፈታ እያልን ነው ከበላይ እያለ።
ሁላችሁም tap tap አድርጉት። ቢያንስ አንድ ጨዋታ እንቅጣውና እንውጣ። እንደዚህ ቤት
ኤልሲን ከቻሳ ላርጋት፣ ኤልሹን አይቻታል።
የመጀመሪያ ጊዜው።
ለምንድን ነው ሌላ invite ማድረግ የማልችለው?
ሀበሻዊት ላግባትና ኢየሩሳሌም ልውሰድ። እኔ አግብተሽኝ አይደለም ኢየሩሳሌም ለምን ገሃነም አትወስጂኝ?
ማንን ነው እንደዛ ምትለው?
አንዷ ናት ሀበሻዊት የኔ እናት። ነይ ነይ፣ እኔ አንቺን follow back አልመለስኩልሽ። የኔ ውድ ቶሎ አግቢኝና ኢየሩሳሌም አይደለም ለምን ሌላ ከፈለግሽ እንጦሮጦስ አትወስጂኝም? ደግሞ አግብቼ የትስ ብሄድ።
ዱዳ ዮኒ ማኛውን ሲሰድብ ነበር። ምን በዱዳኛ ነው የሰደበኝ? አልገባኝም።
ኧረ ዝም ብሎ ሰው በዱዳ
ኧረ ተው። ሰላም ናችሁ?
ሰው ግፈኛ ነው።
ኧረ ክፉ አታናግሩኝ። ተው።
ቤተሰቦች tap tap አድርጉ። ሁላችሁም tap tap አድርጉ። እንቅጣው። እሺ የቲክቶክ ምልክቱን ስጡኝ፣ copy link አድርጉ። የቲክቶክ ምልክቱ ካላችሁ።
ለማንኛውም በዓል አሪፍ ነበር አንተ ጋር?
በጣም ቤተሰብ ጋር ነበርኩ እኔ mother
Mother father ጋር። አንተ ብቻ ነው ወይስ brother sister ኦች? Sister አለች አውቃለሁ፣ አንድ sister።
አንድ sister።
ሌላ አሉ?
ሰባት ስምንት brother አለ።
Wow፣ ሶስት ይቀራል። ቤተሰብ ሲሻዬ ሁላችሁም ኑሩልኝ።
በጣም ሌላ እንገልሃለን ጠብቅ ያልከው ልጅ እኔ የሞተ ሰው ገሎኝ አያውቅም።
Let's go.
የሞተ ሰው ሲገልም አይቼ አላውቅም። መጀመሪያ መኖር ጀመር።
Comment አመላለሱም ሰው
ሁለት ሰዎች፣ ሁለት ሰዎች። የቡርቃ ዝምታ አለህ፣ ግን አንድ ሰው ብቻ ነው መፈለግ። ሞልተናል።
የቡርቃ ዝምታ ማን ነበረ?
ጀለስ ነበር።
አስታወስኩት። አሁን double ነው። አሁን ነው ወዳጅ ያደረገ የቡርቃ ዝምታ። ሌላ ጊዜ የት ነበር?
No, በፊትም እኔ ቤት እኮ ይመጣል። ከኔ ጋር ጀለስ ነው የቡርቃ ዝምታ በፊትም።
አይ አላስታውስም።
ወይ እኔ ቤት በጣም ብዙ ጊዜ ነው የሚመጣው። ለዛውም ቤተሰቦች double ነው።
ኧረ ወፍ።
Comment ኡ ምን ይሰራል? Comment ኡ ምን ይሰራልኛል? ነው double።
Let's go double። አረ ወፍ የለም።
ውይ የት ልጅ እንዲያው Gifter ኦችን የሆነ ሰው ሳይቦልክብኝ አይቀርም።
ህሉዬ። ኑሩልኝ ኑሩልኝ፣ gifter ኦቼን ቦልከዋቸዋል።
አይ የሆነ ሰው ማለት ነው። አንድ ትላንትናና ከትላንት ወዲያ የሚሰድበኝ ሰው ያለው moderator ነበር ታውቃለህ።
አህመድ ሻይ ሁላችሁ የሚመቻችሁ። አይ የመጨረሻችን ነው ማብራታ።
አዎ።
የመጨረሻ ጨዋታ ነው። ኑሩልኝ።
ከልብዬ thank you በጣም win እንውሰድበት።
አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 23 ላይ ምን ይል መሰለ? ስለ ሆድና ስለ በሽታ በብዛት ብዛት ጥቂት የወይን ጠጅ ጠጣ እንጂ ወደፊት ውሃ ብቻ አትጠጣ ይላል ራሱ መጽሐፍ ቅዱስ። አሁን ለምሳሌ ለኮሶ መድኃኒት እየተባለ አረቄ ይጠጣል። ለጉንፋን ተብሎ አረቄ ኮረንቲ ሻይ ይጠጣል። አንዳንዴ እኮ ለልብ ህመም ተብሎ wine ፉት ይባላል። መድኃኒትም አለው እኮ አልኮሆል ካልበዛ። ሲበዛ ነው ድራሽን ይዞ የሚጠፋው እንጂ በተወሰነ መልኩ የሚያስፈልግበት አጋጣሚዎች አሉ። አሁን digest እንዲያደርግልህ ቆንጆ ምግብ በልተህ፣ ጥሬ ስጋ በልተህ፣ ምን በልተህ ምን በልተህ ውሃ ብታደርገው ሆድ ከበሮ ነው እዮዳ ጉቶ ነው የምትሆነው ሆድ ተከምሮ። ትንሽዬ ግን ቋ ካረክባት በታትኖ digest አድርጎ ያስቀምጥላል። እውነቱን ነው የምነግርህ።
እንትን እኔ ወይን የሰውን ልብ ያስደስታል፣ ድሃ ድህነቱን ይረሳ ዘንድ
ይላል መጽሐፍ ቅዱስ ላይ እኮ ነው የሚለው። Bro ዬ ራስን ታርፍ።
አዎ አውቀዋለሁ። እና
እንደው አጠገብ ያለው ሰው እያወዛገበ እንጂ በደንብ ታውቀዋለህ።
እናቴን አስወጥቼዋለሁ። እንትን እናቴን አስማ እንትን ድሃ ድህነቱን ይረሳ ዘንድ የወይን ጠጅ ይጠጣ ማለት አንድ ድሃ የወይን ጠጅ ቢጠጣ ድህነቱን ይረሳል?
ቀላል ይረሳል እንደ ዓለምን ይዞራታል። ይቀልዳል እንዴ?
ይስከር እያለ እኮ አይደለም። የወይን ጠጅ
የመረቀነና የሰከረ ሰው ምንም ነገር ትዝ አይለውም።
የሆነ አትስከሩ ነው እንጂ አትጠጡ አላለም ማለት። ስለዚህ ይጠጣ ማለት ይስከር ማለት አይደለም።
ያ ግን ምን ይሆን መሰለ፣ sometimes የእኛ ሰው አንድ stage ስትሰጠው 30 ክንድ ነው የሚራመደው።
ታዲያ ቅድም እያወራሁ ታዲያ እሱን አይደለ ሁለት ማለት ነው 10ን ያመጣው እኮ ያልኩህ እሱ ነው።
የሰው ልጅ ባህሪው ነው።
ሁለት እኮ ተፈቅዷል እያለ ሶስት ተፈቅዷል እያለ ይጠጣ።
አንተ Limit ን ካወቅ፣ አሁን ለምሳሌ ስራ ቦታ በዚህ ሰዓት ግባ ስትባል አክብረህ ከገባ፣ በዚህ ሰዓት ውጣ ስትባል አክብረህ ካደረክ፣ በመጠጡም እንደዛ አይነት ማንነት መውሰድ አለብህ። I did it አልኩት እኮ እኔ እያደረኩት ነው።
በመጀመሪያ የሰው ልጅ ለምንድን ነው መጠጥ የሚጠጣው?
መጠጣት ምን ያደርግ መሰለ፣ አንዳንዴ እንዳልኩ ፈታ ያደርጋል፣ አይምሮህን ዘና ያደርገዋል። It's called in America guilty pleasure ይባላል። ለምን ሰው ያጨሳል? Guilty pleasure ካንሰር ያስይዛል፣ አታጭስ እየተባለ ያጨሳል። ምን ያደርገዋል? አይምሮን የሚያነጻለት ይመስለዋል። ገባ?
እኔ እኮ አንተን እኮ የምጠይቅ ወይ አላጨስ ወይ አልጠጣም ወይ ምናምን እኮ እያልኩ እኮ አይደለም። የሰው ልጅ በመሰረቱ ለምን ይጠጣል?
ገባኝ እኮ። አሁን አንተ ታደቃለህ አታደቅም ጫት?
ነገን አርቅቅልኝ ካሉኝ ጥርስ የሌላቸው እቅጥላቸዋለሁ።
ኦ ከሰው እየተቀበልክ ነው የምታደቀው?
አይደለም፣ ተወቅቶ እንደ ሻይ የሚጠጣ አለ። ውቀጥልን ካሉኝ
ምን ነው በቅኔ ለመመለስ ፈለግ?
እንደዛ
ይቻማ እኔ ስለገባኝ ገብቶኛል። በገባኝ ቋንቋ ስለነገርከኝ።
Tap tap አድርጎ።
ይብላኝ ለሰገጤዎቹ።
እንደዛ ነው። የእውነት የእውነት ግን ማለት ነው ሰው መቃወም ካለበት ሀሳቡ እንኳን ጥሩ ቢሆን የሚያስተላልፉበትን መንገድ፣ እኔ በመጀመሪያ ስለ መንጋነት ነው በዚህ እያወራሁት የነበረው መንጋዎች።
ምን ይሆን መሰለ፣ አንተ አሁን በተሰሚነት ማለቴ ነው። እኔ አሁን ለምሳሌ መጠንቀቅ ያለብኝ ነገሮችን በጣም በምችለው አቅም እጠነቀቃለሁ። ለመሰለህ የሚወዱኝ ሰዎች እንዲረዱኝ እንጂ እንትን እንዲሉኝ አልፈልግም። እንዲረዱኝ ነው የምፈልገው። Message ከእነሱ ጋር ለመግባቢያ ሆነ የምንግባባበትን ነገር ፈልጋለሁ እንጂ disagreement እንዲፈጥርልኝ አልፈልግም። Disagreement አይደለም። አሁን የመጣው idea እኔ ዛሬ 15 ዓመት ስለው የነበረ ነበር። 15 ዓመት ያልኩበት ነገር ዛሬ ወንድምና እህቶቼ በገባቸው መንገድ ሲገልጹት በተወሰነ መንገድ አስተካክለዋለሁ፣ ከጎናቸው ቆማለሁ እንጂ ለምን እንዲያደርጋችሁ እያልኩ አልቀጠቅጣቸው።
ስለዚህ የዛሬ 70 ዓመት ከነበሩ ክርስቲያኖች እኛ እንሻላለን ማለት ነው በክርስትና።
100% እየተሻለን ነው፣ እየተቀየርን ነው፣ ወደ ጥሩ ነገር እየመጣን ነው። ምንድን ነው ስህተቱ?
በአንደበት
የዛሬ 80 ዓመት የነበሩትማ አቅምም አልነበራቸውም ቢራ ለመጠጣት። አሁን እኮ ነው በየመንገዱ ቢራ የምታገኘው እንጂ በፊት እኮ በጣም ውድና አቅም እንኳን የሚፈቅድለት ሰው ያለ አይመስለኝም። ለምሳሌ አዲስ አበባ ቄራ፣ እውነቴን ነው፣ በጣም ገጠር ተብሎ ነው አጥንት ሲጣልበት ነበር። ቄራ ተብሎ በጣም ገጠራማ ስለሆነ ሰው ስለማይኖርበት ተብሎ ሲጣል፣ አሁን ግን መሀል ከተማ ሆኖ ቁጭ ያለ ቄራ። Sometimes ጊዜያቶች ሲለወጡ ያ ያልከው ነገር ያላሰብከው ነገር እንትን ብሎ ይመጣል። ስለዚህ ቆም አሁን ለምሳሌ በፊት ቲቪ ያለው ቤተሰብ ሀብታም ይመስለን ነበር። አሁን ግን ማንም ጋር ብትሄድ ቴሌቪዥን አለ፣ ብርቅ አይደለም። ሶፋ ሀብታም ቤት ይመስለን ነበር። ስልክ cellphone ሀብታም ይመስለን ነበር። ገባ? በፊት ተሰብስበ ህብረት ትርኢት ነበር የምናየው፣ የለም ነበር። ገባ? አሁን ግን ምን እየተቀየረ መጣ? ስታንደርዱ በዛ ጊዜ ቴሌቪዥን ያለው ሀብታም ሲባል፣ በአሁን ሰዓት ግን ስልክ የ100,000 ብር ስልክ ይዞ ደሃ አለ። የ200,000 ብር ስልክ ይዞ ስራ የሌለው አለ። ስለዚህ ጊዜ ይወስነዋል ለማለት ፈልጌ ነው። አንተም ስታስረዳ በዛ ዘመን ባለው አስተሳሰብ ሳይሆን በአሁን ዘመን ባለው አስተሳሰብ ብታስረዳቸው የዘመኑ ሰው ስለሆንክ እንደዛ በሚል እንጂ idea እኮ ትክክል አይደለም እያልኩ አይደለም። Deliverance ኡ ያቀረብክበት መንገዶች ትንሽ እንትን ያስብላል። ለዛ ነው ቅር ያስብላል በሚል።
እሺ፣ ችግር የለውም።
እንጂ እኔ ተረድቻለሁ።
አመሰግናለሁ። ለማንኛውም እኔ በጣም ነው የምትመቸኝ የምወድህ። እኔ
You are my brother for life እኮ። I told you that.
ሀሳብ የሚወዱ ሰዎች እኔን ይጠሉኛል።
ኧረ አይኔ ይቁለጨለጫል ወደ ጎን ወደ ጎን ምን እንደሆነ ባላቅም ዛሬ ኧረ ዝም በል የምትሰክሰው እኔ ለሰክስ ገብቶኛል።
እንደዚህ ምለው ከሆነ ማለት ነው እንደዚህ ክርስቶስን እኔ እንደዚህ ሳይ ብቻ ነው እዛ ጋር ሰው ያለው። እንደዚህ ምለው ላስብ ስል ነው እንጂ አእምሮዬን ሳዝን
እንደዚህ ተደርገ በጣም መችት ይበልሽ አባቴ።
የለም ማንም የለም። እሺ አባቴ።
መልካም ጊዜ። Keep it down, son.